እንግዲህ ዛሬ ውድ ተመልካቾቼ በሁለት ቪዲዮ መጥቼላችኋለሁ። አንዱ ሩታዬ አብርሽን ያናደደችበት ሲሆን አንዱ ደግሞ የተበቀለችበት የምንበል እንዴ ብላለች። እንግዲህ አንዱ ደግሞ ሀይሚሻ እንግዲህ ብሩክ እያላቸው አፍቃሪ መጣላት ማለት ነው። ምን አደረገች? አብረን እስከ መጨረሻ እንመልከተው። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ አዲስ የሆናችሁ ለቤቴ subscribe እያደረጋችሁ የደውል ምልክቷን መጫኗን አትርሱ ማለት ነው። ነባሮቹም ሁልጊዜ እንደምታበረታቱኝ አመሰግናችኋለሁኝ። እንግዲህ ያው ሩታ ሰሞኑን እንግዲህ ለመበቀል ፈልጋ ነበር ማለት ነው አብርሽን የበቀደሙን prank አይታችኋል። እንደዛ አድርጎ የለበሰችውን ልብስ በአደባባይ አውጥቶባት ተናዳ ነበርና እኔም ዛሬስ እኔም ለማን ብዬ ብላ እንግዲህ አንድ ፈረንጅ ልጅ ይዛ መታለች ማለት ነው። ፈረንጁም እንግዲህ አማርኛ መናገር የሚችል ስለነበረ እናና ላስተዋውቅህ ፈረንጅ ልጅ አመጣው፣ በጣም ደስ ይላል፣ በጣም ያምራል፣ አፍቅሬዋለሁ፣ ወድጀዋለሁ፣ ናና ላስተዋውቅህ ስትለው እስኪ ምንድን ነው እያለ እሱም እየሮጠ ሲመጣ ምንድን ነው ይሄ ፈረንጅ ነው የምትይው? ይሄን አውቀው የለም እንደ ሀበሻ አይደለ እንዲህ ሲለው ኧረ አታውቀውም፣ የት ነው የምታውቀው? ኧረ ይሄን ምን mood ትይዛላችሁ? ይሄ ልጅ እኔ አውቀዋለሁኝ ይላል ማለት ነው። አይ አታውቀውም፣ ተዋወቀው እና እሺ ተዋወቀው ነው የምትይኝ? ልተዋወቀው? አዎ ተዋወቀው። በቃ እሺ ተዋወቅኩህ፣ እንካ አብርሽ እባላለሁ። ፈረንጁ ተዋወቁና አትንካት አትንካት የኔ ናት ለአንተ አትገባህም ሲለው ብቻ አብርሽ በቃ በጣም ነው እሪ ያለው። በቃ ተናደደ። ተናደደ። ምን ማለትህ ነው? አሁንም እኮ ወድጄዋለሁ ብላ ቁጭ ደግሞ ስትልበት እንዲህ ምን እያልሽ ነው ሩታ? ምን ይሄ ምንድን ነው የምታወሪው? ተናደደ ከምላችሁ በላይ ማለት ነው። ከዛ ያው እሱም እንግዲህ እኔ እንግዲህ ተጠንቀቅ እንደው በካልቾ ብሎ እንዳይሰብርህ ሲትለው ኧረ እኔ እኮ ለ8 ወር ካራቴ ተምሬያለሁ ሲላት፣ ኧረ እንኳን ለ8 ወር ለ8 ቀንም የተማርክ አትመስልም፣ እንደው ጥቅልል አድርጎ እንዳይጥልህ ብዬ ፈርቻለሁኝ ስትል በጣም ነው ያሳቀችኝ ማለት ነው። ከዛ ደግሞ እንደው ይሄ ምንድን ነው ደግሞ ሸንበቆ የመሰለ ያመጣሽው ለመሆኑ ምግብ በልቶ ያውቃል ሲል ደግሞ አብርሽ በጣም ነው የሳኩት ማለት ነው። ከዛ በቃ ያው ግብ ግብ መጣ። እሱም በል አንተ ልጅ እረፍ፣ ያለዛ ቤት ውስጥ ተሸክሜ ያስገብቼ የቤቴን እቃ አሳጥቤ ቤቴን አጸድቼ ነው የምሰደው ሲለው አንተ ደግሞ ብሎ ነካ ሲያደርገው አትንካኝ ነው የምልህ። አውቆ ደግሞ ልጁ እየሄደ እሱን ንክት ሲያደርገው እኔ ነገርኩኝ እረፍ ብያለሁ አትንካኝ ሲለው በቃ እኔ አንተ አትገባትም፣ እናንተ ልታገባት ነው? አዎ እኔ ነኝ የሚያገባት፣ አንተ አታገባትም። ምን ማለት ነው አንተ አርፈ ተቀመጥ። በቃ አናድደው ከምላችሁ በላይ ማለት ነው። ከዛ ሩታዬ ደግሞ አዎ በቃ እኔም ደስ ብሎኛል፣ እስኪ ወላሂ በእውነት ደስ የሚል ልጅ በጣም ደስ ይላል፣ በጣም ተመችቶኛል ምናምን እና ምንድን ነው ታገቢው ፈልገሽ ነው አግቢዋ አለ። ከንዴት ነው እንጂ እውነት አግቢው የሚለው ቆርጦ አይደለም ማለት ነው። አግቢዋ ታዲያ ከተመቸሽ አግቢው ብሎ ያላት ጊዜ በጣም ተናደደች። መጨረሻ ያው እየነካካ ላስቀምጠው ሲል ማስቲካውን ላካፍልሽ ሲል ነው ደግሞ ያሳቀኛ። ልጁ ደግሞ አፍቃሪው ማስቲካውን እያኘከ ማስቲካውን ላካፍልሽ ወይ ቢባላል ማስቲካ ካፍ ውስጥ ተካፍሎ ያውቃሉ ለመሆኑ? ኧረ ተው ተው። ከዛ አብርሽ ወየ እንደው መጨረሻ ትዕግስቱን ሳጨርሰው ጊዜ ጥቅልል አድርጎ ወረወረው። የዛኔ ሩታ ደነገጠችና ጥሏቸው ሲሄድ ይቅርታ ጠየቀች። Prank ተደርገሃል፣ ምን ነው እኔ ብቻ አንተ ሁልጊዜ prank እያደረግከኝ ብላ prank ከትልቅ prank የንዴት prank አድርገዋለች ማለት ነው። በዚህ prank አልወድም፣ በዚህ ማን prank አድርጊኛለች ነበር ያለው ማለት ነው። እና የእሷም የትናንትናው እኮ በአደባባይ እየተዋረደችበት ነበር እና አንድ ለአንድ ተመላልሰዋል ነው ማለት ነው። እና prank ደግሞ ባትሉ ይሻላል። እንደው ይሄ prank ነገር ይቅር እያልን ነው፣ እያስከፋፋችሁ ይመስለናል። ወደ ሌላ መንገድ እንዳይወስዳችሁ እንፈራለን እና እናመሰግናችኋለን። ሌላ ሀይሚሻ ናት። ሀይሚሻ ደግሞ እንግዲህ አፍቃሪ መጥቶላታል። በጣም ነው የደነገጠችው። ተጠርታ መጣች። ልጁም ተዋወቃት። ከዛ እኔ ወድሻለሁ፣ በቴሌግራም ብዙ ጊዜ text አረግልሻለሁ አትመልሽልኝም፣ እንዴት አይገባሽም እንዴ? እኔ ቴሌግራም ላይ ብዙ አላይም እሺ ብዙ ነገሮችን እየላኩብሽ ነበረ ምናምን ሲላት እና ምንድን ነው የምትፈልገው ስትለው አፍቅሬሻለሁ፣ ወድጄሻለሁኝ፣ ፍቅሬን ተቀበይኝ ሲላት እኔ እኮ እንደዚህ አይነት ጊዜ ገና ነኝ፣ እኔ ቦታ የለኝም፣ እኔ ላፈቅርህ አልችልም፣ አሁን የዚህ አይነት ነገር አይመቸኝም ስትለው እሺ በቃ ለጊዜው በሂደት እኮ እንፋቀር ይሆናል ቀስ በቀስና እሺ በይኝና እንስማማ ሲላት ኧረ እኔ በፍጹም እሺ ልልህ አልችልም፣ የማይሆን ነገር ነው። በቃ እኔ ምንድነው አንቺ ደግሞ ጓደኛዬ ለዚህ ነው የጠራሽኝ? ይልቅ ነይ እሱን አሰናብቺውና ቡና ሻይ እንበል ስትላት አይ መጀመሪያ አንቺ አትረጅም እንደ የሰው ችግር እወድሃለሁ በይው እወድሃለሁ በይውና እየተጻጻፋችሁ የተደዋወላችሁ ቀስ በቀስ የሚሆን ነገር ነው። አይ ይሄ ነገር እኔ አልስማማበትም፣ እኔ በዚህ ሰዓት አሁን ምንም ነገር አልፈልግም ስትል ነበር የተናገረችው ማለት ነው ሀይሚሻ። እና ጓደኛዋን ብታስጨንቃትም እሷ ግን የመቀበሉ እድሉ የለኝም ብላ ትታቸው ሽው ነበር ያለችው። መንግን ይሄ ልጁ የእሷ የጓደኛዋ ያክስት ልጅ አብሯት የሚኖር ልጅ ነበርና ለምን እሷ ብቻ prank ታደርገናለች እኛም prank እናድርጋት እንጂ ስትል ነበረ ያለቻት ማለት ነው። ስለዚህ ሀይሚሻ ምንም አይነት ነገር እንደሌላት በዚህ አጋጣሚ ያወቅንበትን ታሪክ ነው ማለት ነው። አሪፍ ነው፣ በርቺ እንላለን። ስለተከታተላችሁኝ ከልብ አመሰግናለሁ። Like share እያደረጋችሁ አሁንም አበረታቱኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።